2018 በጀት ዓመት እቅድ ምን ይመስላል ስንል እንግዲህ ራዕያችን በ2022 የሚቀጥለው 5 ዓመት በኋላ የአማራ ብሔራዊ ክልል በወሳኝ ዘርፎች ንቅናቄ ለኢኮኖሚ ልማት መመንጠቅ አስተማማኝ መሰረት የጣለና የመካከለኛ ገቢ ኢኮኖሚ ባለቤት ሆኖ ማየት ነው ይህ ተቀረጸው። በ2027 ከ10 ዓመት በኋላ የአማራ ብሔራዊ ክልል በመሰረታዊ ኢንዱስትሪ ምርቶች የራሱን ፍላጎት የሸፈነና የተሳካ የመዋቅራዊ ሽግግር በማድረግ በትክክለኛ የብልጽግና ፍኖት ላይ ሆኖ ማየት ነው። በ2042 ከ25 ዓመት በኋላ የአማራ ብሔራዊ ክልል በዓለም በቴክኖሎጂ ተወዳዳሪ የሆነ የዘመናዊ ኢኮኖሚ አቅም ባለቤትና የበለጸገ ማህበረሰብ ሆኖ ማየት ነው። ስለዚህ በረጅም ጊዜም በመካከለኛ ጊዜም እነዚህ ራዕዮች ተቀምጠዋል ማለት ነው። ተልዕኳችን ሁሉንም የክልሉ የልማት ኃይሎች በሀገሪቱ ክልሎች እና በውጭ ሀገር የሚኖሩ ዜጎችን በተቀናጀ መንገድ በማሳተፍ በዘመናዊ ቴክኖሎጂና በእውቀት መር የኢኮኖሚ ልማት በመታገዝና ያለውን ጸጋ በላቀ ደረጃ በመጠቀም ዲሞክራሲና መልካም አስተዳደር፣ ኢኮኖሚያዊና ማህበራዊ ልማትን በዘላቂነት በማረጋገጥ ሁሉም የህብረተሰብ ክፍል በየደረጃው ተጠቃሚ የሆነበት ለሀገሪቱ ልማት ትርጉም ያለው አስተዋጽኦ የሚያበረከት እድገት በክልሉ ማምጣት ነው ማለት ነው። እንግዲህ ይሄ እቅድ የህዝብ እቅድ ነው ያደረግነው። ፍጹም ሳይንሳዊ አድርገን የተነተን ነው። ምክንያቱም በ25 ዓመት ጉዞ ትውልድ ነው የሚቀባበለው። ብዙ የፖለቲካ ፓርቲዎች በምርጫ እያሸነፉና እየተሸነፉ በቅብብሎች ሊመሩ ስለሚችሉ ገለልተኛ ሆኖ በሳይንስ ተተንብዮ የህዝብ እቅድ አድርገነው ሁሉም እስከ ህብረተሰብ ድረስ የኔ ብሎት እንዲፈጽመው ሁሉንም ህዝባችንን ርብርብ ስለሚጠይቅ የጋራ ስለዚህ የፖለቲካ ideology ልዩነት የማይፈጥርብን፣ ጾታ ልዩነት የማይፈጥርብን፣ ሃይማኖት ልዩነት የማይፈጥርብን፣ ከባቢ ልዩነት የማይፈጥርብን ሁላችንም የጋራ እቅዳችንን እንወስድ አድርገን ሳይንስና ሳይንስ ላይ ብቻ መሰረት አድርጎ የታቀደ ነው ማለት ነው። ሌላው እሴቶቻችን ናቸው። እንግዲህ እሴት ከዚህ በፊት ከባህል ቁልፉ እሴት ነው። እሴት ላይ መሸርሸር ገጥሞናል ብለናል። የምንገነባቸው እሴቶች አንዱ የሙያ ብቃት ነው። በየደረጃው በአመራር ደረጃ፣ በሙያተኛ ደረጃ በየዘርፉ ብቁ ሙያተኛ ያስፈልጋል። የሚቀጥለው ዓመት ርብርብ የምናደርግባቸው ስትራቴጂ ጉዳዮች ተብለው አምስት ተለይተዋል። የመጀመሪያው የክልሉ ሰላምና ደህንነት እንዲሁም የህግ የበላይነትን ማረጋገጥ ነው። ቁጥር ሁለት የተቋማት የመፈጸምና የማስፈጸም አቅምን ማሳደግ ነው። የተሰጣቸውን እቅድ የሚፈጽሙ ተቋማትን የመገንባት፣ ከክልል እስከ ቀበሌ ያሉ ተቋማትን እስከ አደረጃጀታቸው ጭምር ፈትሸን ህዝባችንን የሚያገለግሉ ንጹህ ተቋማት፣ ጠንካራ ተቋማትን የሚፈጽሙም የሚያስፈጽሙም አድርገን እንገነባለን። ሶስተኛው ክልላዊ ወጎችን፣ እሴቶችን፣ ባህላችንን እናዳብራለን። በስነ ምግባር የታነጸ ትውልድ እንፈጥራለን ማለት ነው። አራተኛው ሳይንሳዊ እውቀት የርትዕ ማህበረሰብ እሴትና የኢኮኖሚ እድገት መሰረት እንዲሆን እንሰራለን ነው። አምስተኛው ምርታማነትና ቅልጥፍና እናሳድጋለን። በተለይ የክልሉ ከፍተኛ አመራር ሁልጊዜ ነገሮችን ሲገመግም በዚህ level እንዳይ ተለይተው የመጡ ናቸው ማለት ነው። ትኩረት መስክ ላይ 18 የህግ የበላይነት፣ አምራች ኢንዱስትሪ፣ ዘመናዊ ግብርና፣ የማዕድን ልማት፣ ዘመናዊ ቱሪዝም፣ ትምህርትና ስልጠና፣ የገጠር ልማት፣ ክትመት፣ መንገድ፣ ኢነርጂ፣ ዘመናዊ ሎጂስቲክ እና ICT፣ ቴክኖሎጂ እና ኢኖቬሽን፣ ዘላቂ የልማት ፋይናንስ 11 የትኩረት መስኮች ከዚህ ከስትራቴጂ ጉዳይ ተቀርጸው የወጡ አሉ ማለት ነው። በረጅም ዘመን በ25 ዓመቱ ስድስት የትኩረት መስክ ተለይተዋል። የአምራች ኢንዱስትሪ፣ ዘመናዊ ግብርና፣ ግብአት ማዕድን፣ ስትራቴጂክ መሰረተ ልማት፣ ኃይል፣ ቴክኖሎጂ፣ ትምህርት። በ25 ዓመቱ የማንለቃቸው ዘርፎች ሌሎቹ እንደ ተለዋዋጭነት ልንቀይራቸው እንችላለን። እነዚህ ግን የማይለወጡ ጽኑ ተደርገው የተወሰዱ ናቸው። አውዶቻችን ሁለት ናቸው፣ በከተማና በገጠር ብለን ማለት ነው። እስከዛሬ የረሳነው የገጠሩን ዘርፍ ስለነበረ፣ ገጠር ባለቤት ስላልነበረው፣ አቀናጅቶ የሚመራለት ስላልነበረ በከተማና በገጠር ተብሎ እቅዱ ሁለቱን ያጣጣመ ከተማና ገጠር ትስስር እንዲኖራቸው ተደርጎ የታሰበ ነው ማለት ነው። ትኩረት መስክ አምስት ተለይተዋል። አንደኛው የስራ ዕድልና የኑሮ ሁኔታን ማሻሻል ርብርብ ማድረግ አለብን። ይሄ በሁሉም ሴክተር የምንሰራው ነው። የማህበራዊ መድህን አገልግሎት ተጠቃሚነትን ማሳደግ መቻል አለብን። አሻጋሪ ሴፍትኔት ማስፋት መቻል አለብን። የመሰረታዊ አገልግሎትና ፍትሐዊ ተጠቃሚነትን ማረጋገጥ፣ ለጥቃት ተጋላጭ ለሆኑ ዜጎች የህግ ጥበቃ ድጋፍ ማድረግ አለብን ማለት ነው። አብዛኛው ህዝባችን በገጠር እንደ መኖሩ መጠን በእኛ ስታትስቲክስ እንግዲህ ከ20 እና ከ22% በላይ የሚሆነው ነው ከተማ የሚኖረው። ሌላው በገጠር ነው እየኖረ ያለው። ስለዚህ ሰፊ ህዝብ ያለን ገጠር ስለሆነ ለዚህ ዘርፍ ልዩ ትኩረት እንስጠው ተብለው እንደ መነሻ ወስደናል ማለት ነው። ከዚህ ተነስተን አራት ትኩረት መስክ ወስደናል። የገጠር መሰረተ ልማት ማስፋትና ማዘመን አሁንም ይጠይቃል። ሌላው ምርታማነትን በገጠር መጨመርና የኢንቨስትመንት አማራጮችን ማስፋት አሁንም ይጠይቃል።
አዋጭ የደን ልማት እና የአፈር ጥበቃ ስራዎችም እንደዚሁ ይጠበቃል። ለመኖር ምቹ የሆኑና የጸዳ ቤትና አካባቢን በገጠር እንሰራለን ብለን ወስደናል ማለት ነው። እንግዲህ የትኩረት አቅጣጫ አስቀምጠናል። ዓላማው የዘመናዊ መሰረተ ልማትን በተማከለ ሁኔታ በጥራት በማዳረስ የቤተሰብ ገቢ ምንጭን በማስፋትና በማሳደግ የገጠር አካባቢን መልሶ በማልማት እንዲሁም ለገጠር ከተማ ሽግግር ምቹ መሰረት በመጣል የተሻሻለና ጥራት ያለው ኑሮ በገጠር ማረጋገጥ ነው ማለት ነው። እንግዲህ በዚህ ዘርፍ የወሰድናቸው ለየት ያሉ ኢኒሼቲቮች አሉ። በ5 ዓመቱ 1 ሚሊዮን ቤት በገጠር ህብረተሰባችንን አስተባብረን ዘመናዊ ቤቶች የአካባቢያቸውን የሚመስሉ ዲዛይን ተደርጎላቸው ከተሜን የሚያስንቁ ቤቶች መሰራት አለባቸው ብለናል። ለዘንድሮ 50 ሺህ ቤቶች ተወስደዋል። ሌላው ከተማ ነው። እንግዲህ ለማይቀረው ክትመት መዘጋጀት አለብን። ሰፊ ነው የከተማ ህዝብ እያደገ የመጣው ፍጥነቱ። በዚህ ልክ ከተሞቻችን ዝግጁ መሆን መቻል ስላለባቸው እንግዲህ እነዚህ ከተሞች ዝግጁ ለማድረግ አንድ ስድስት ችግሮች አሉባቸው። አንደኛው ከተሞች 100% በተዘጋጀላቸው የትግበራ ፕላን እየተመሩ አይደለም። የፕላን ጥሰት ባለ ቁጥር ከተሞቻችን ባቀድነው መንገድ አይሄዱም። ሌላው የከተማ መሬት ልማትና አስተዳደር ችግሮች አሉ። ዘላቂ የመኖሪያ ቤት አቅርቦት ችግር አሁንም በከተማ አለ። የመሰረተ ልማት አቅርቦትና አስተዳደር ችግር፣ ጽዱ ለኑሮ ተስማሚና የአረንጓዴ ከተሞች ግንባታ ውስንነት፣ የመልካም አስተዳደርና አገልግሎት አሰጣጥ ችግሮች ተለይተዋል። አምስት ከችግሮች ተነስተን የትኩረት መስክ ለይተናል። አንደኛው የከተሞች መልካም አስተዳደር ፋይናንስ ነው። ሁለተኛው ዘመናዊ የከተማ ፕላንና መሬት አስተዳደር ነው። ሶስተኛው ተደራሽ የቤት ልማት አስተዳደር ነው። አራተኛው የተቀናጀ ምርታማነትና ዘላቂ የከተማ መሰረተ ልማት ነው። አምስተኛው ዘመናዊ የመረጃ ስርዓትና ኢኒሼቲቮች ግንባታዎችን የመውሰድ ነው። ትኩረት አቅጣጫ ተቀምጠዋል። እንግዲህ ዓላማው የከተሞችን ምቹና ዘላቂ የመኖሪያና የስራ አውዶች ማድረግ ነው። እንግዲህ ከመዋቅራዊ ሽግግራችን ቅድም እንዳሳያችሁ አንዱ አካል የሰው ኃይል ልማት ስለሆነ ይህን የሰው ኃይላችንን በሙሉ አቅሙ በከተማም በገጠርም ማሰማራት የምንችል አሰልጥነን ለኢኮኖሚው ዝግጁ አድርገን በግብርናም በኢንዱስትሪም በ service sector ኡ ማስገባት ይጠይቃል። ስለዚህ ይህን እቅድ ለማሳካት ትልቅ አቅም አድርገን የተነሳ ነው የሰው ኃይልን ጉዳይ ነው ማለት ነው። ሌላው አቅም ይህን እቅድ ለማሳካት መዋለ ንዋይ ነው፣ ኢንቨስትመንት ነው እንደ አንድ ልዩ አቅም የተወሰደው ማለት ነው። እንግዲህ በዚህ ዘርፍም አራት ችግሮች ተለይተዋል። የሀገር ውስጥ ኢንዱስትሪያሊስቶች በስፋት አልተፈጠረም። አሁንም በተለይ በክልላችን የቴክኖሎጂ ተወዳዳሪነት ዝቅተኛ ነው። የመዋለ ንዋይ ስምሪት በተጠና መልኩ አይደለም እየሆነ ያለው። ባለሀብቱ መርጦ በመጣው ፕሮጀክት ነው እንጂ እየገባ ያለው፣ እኛ ፕሮጀክት ለይተን አጋር ሆነን በዚህ ግባልን ብለን ወደምንፈልገው ዘርፍ እየወሰድነው አይደለም። ዓላማችን ክልሉን ተመራጭ የኢንቨስትመንት መዳረሻ በማድረግ የፕሮጀክቶችን አፈጻጸም በማሳደግ የህብረተሰብ ተጠቃሚነትን ማረጋገጥ ነው። እንግዲህ መዋለ ንዋይ ለዘንድሮ 607 ቢሊዮን ብር ኢንቨስትመንት እንስባለን ብለን አቅደናል። በእያንዳንዱ ዘርፍ ስንት ኢንቨስትመንት ያስፈልጋል የሚለውን ተበትኗል። ለምሳሌ ለአምራች ኢንዱስትሪ ዘንድሮ ወደ 177 ቢሊዮን፣ ለዘመናዊ ግብርና ወደ 155 ቢሊዮን፣ ለኮንስትራክሽን ዘርፍ 115 ቢሊዮን፣ ለአገልግሎት ዘርፍ 110 ቢሊዮን እያለን ለማዕድን እያለን በዝርዝር ግቦቹ ተበትነው የታቀዱበት ሁኔታዎች ነው ያሉት ማለት ነው። በክልሉ የህግ የበላይነት ማረጋገጥና ዘላቂ ሰላም መገንባት ነው። በስትራቴጂክ ጉዳይም ቁጥር አንድ ያደረግነው ይሄን ዘርፍ ነው ማለት ነው። የሚሰሩ የመንግስት ፕሮጀክቶች ሰፊ ክትትል ይደረግባቸዋል ማለት ነው። እነዚህን በአግባቡ እንዲፈጸሙ ርብርብ እናደርጋለን። ይህን የአሻጋሪ እድገትና የዘላቂ ልማት እቅድ የተግባቦት ስትራቴጂ ነው። በአግባቡ ለህዝባችን መንገር መቻል አለብን። የዘመናት እቅድ ስለሆነ፣ የትውልድ እቅድ ስለሆነ፣ በአንድ ዘመን የምንፈጽመው ስላልሆነ፣ ስለዚህ በአግባቡ መንገር መቻል አለብን ማለት ነው። ሳይንሳዊ ይዘቱን እንደጠበቀ በአግባቡ መንገር አለብን። ዓላማው ለዚህ የዘርፉ የኮሚኒኬሽን ሙያተኞች ከአዲስ አበባ መጥተው፣ አሚኮም ላይ ያሉ ሙያተኞች ከመንግስት ኮሚኒኬሽንም ርብርብ አድርገው አንድ ስትራቴጂ አዘጋጅተዋል። ይህን በካቢኔ ቀርቦ ሲጸድቅ ወደ ሙሉ ትግበራ እንሄዳለን። እንግዲህ የአማራ ብሔራዊ ክልልን መንግስት የአሻጋሪ እድገትና የዘላቂ ልማት እቅድ በነቃ የህዝብ ተሳትፎና ባለቤትነት እንዲፈጸም ውጤታማ ስልታዊ የተግባቦት ስራዎችን መተግበር ነው። የትኩረት መስኩ የጋራ ተግባቦት መፍጠር፣ የባለድርሻ አካላት ንቅናቄ፣ የገጽታ ግንባታ፣ የልማትና መልካም አስተዳደር እቅዶችን ማስፈጸም ነው። እንግዲህ በዚህ ተግባር የመንግስት ኮሚኒኬሽን ትልቅ ሚና ይኖረዋል። አሚኮ ትልቅ ሚና ይኖረዋል። እቅዱን ተረድቶ የት ደረሱ ብሎ እንዳንድ መንግስት አካል ለህዝብ ግልጽ የማድረግ፣ ክፍተቶችን የመሙላት፣ ሌሎችም የሚዲያ አካላት ልዩ ርብርብ ያደርጋሉ ተብሎ በዚህ የተመላከተ ጉዳይ ነው።